ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረቡልንን የጥያቄ እና መልስ ትምህርት ይሆናል። ከኦሪት ትምህርት ተከታታዮች የቀረቡልን ጥያቄ አንደኛው እንዲህ ይላል። ለመሆኑ የዓለም ፈጣሪ ይህንን ዓለም እንደፈጠረው እንዴት እናውቃለን? የሚል ጥያቄ ቀርቧል። እንግዲህ ይህ በእርግጥ እጅግ በጣም ትልቅ እና ወሳኝ የሆነ ጥያቄ ነው። ምክንያቱም ይህ ዓለም በፈጣሪ ካልተፈጠረና እንዲሁ ዝም ብሎ የነበረ ከሆነ ዓላማ የለውም ማለት ነው። ዓላማ ከሌለው ደግሞ በሁሉ ፍጥረት በውስጡ ያሉት ፍጥረቶች በሙሉ ዓላማ የላቸውም ማለት ነው በአጭሩ ሲገለጽ። ምክንያቱም እያንዳንዱ ነገር ሲፈጠር ለዓላማ ነውና። ስለዚህ ለዓላማ ከሆነ ደግሞ እያንዳንዱ ነገር ገና ከመፈጠሩ በፊት በሶስት አይነት እቅዶች ታግዞ ይፈጠራል ማለት ነው። የመጀመሪያው አንድ ነገር ለመፍጠር መጀመሪያ ማሰብ ያስፈልጋል ማለት ነው። ምክንያቱም ሀሳብ ከሌለ ፈጠራ የለም። መጀመሪያ ህሳቤ ይኖራል። ያ የሚታሰበው ደግሞ አንድ ሰው የሆነ ነገር ለመስራት ይፈልጋል። ያ የሚሰራው ደግሞ ለሆነ ጉዳይ መሆን አለበት ማለት ነው። ስለዚህ ያንን እቅድ ሲያቅድ መጀመሪያ ይህንን ነገር መስራት አለብኝ ብሎ ያስባል ማለት ነው። ከዚያ በኋላ ያንን ነገር ለመስራት ካሰበ በኋላ እነዚህን ነገሮች እንዴት አድርጌ ነው የምሰራቸው? ማቴሪያሎችስ እንደዚህ ቁሳቁሶችንስ እንዴት ነው የማገኛቸው? ወደሚል ጥያቄ በመሄድ እነዚያን ግዴታ እንዴት እንደሚገኙና የት ቦታ እንደሚገኙ እና እንዴት ሆነው እንደሚሰሩ እቅድ ያወጣል ማለት ነው። ወይም እቅዱ ብቻ በእርግጥ በቂ አይደለም። እነዚያን ነገሮች ማሟላት አለበት ማለት ነው። ለምሳሌ አንድ ሰው ህንፃ ለመስራት ከፈለገ ያን ህንፃ ለመስራት ካቀደ በኋላ እነዚያ ያ ህንፃ የሚሰራበትን የተለያዩ ቁሳቁሶችን ማዘጋጀት አለበት ማለት ነው። በተግባር ማለት ነው። ምስማር ሊሆን ይችላል፣ ሲሚንቶ ሊሆን ይችላል። በውስጡ የሚዘረጉት የተለያዩ የመብራት ቱቦዎች ወይም ለውሃ መፋሰሻ የሚሆኑት ቱቦዎች እነዚያ ሁሉ አብረው በዚያ እቅድ ውስጥ የሚዘጋጁ ናቸው ማለት ነው። ያ ከሆነ በኋላ እንግዲህ ያንን የሚሰራ ሰው ያስፈልጋል ማለት ነው። ያን ህንፃ የሚሰራ። ስለዚህ ያ ህንፃ የሚሰራ ሰው ያንን እቅድና ፕላን በመቀበል ከዚህ ላይ ይሄ ያስፈልገዋል፣ ከዚህ ላይ ያስፈልገዋል፣ ከዚህ ላይ ይሄ ይገባል በማለት እነዚያን ነገሮች በተግባር ያደርግና ወደ ህንፃ ይቀይራቸዋል ማለት ነው። ወይም ይሰራቸዋል ማለት ነው። ከዚያ በኋላ ከተሰሩ በኋላ የሰራው ለባለቤቱ ያስረክባል። ባለቤቱ ደግሞ ለዚያ መጀመሪያ ላቀደው ነገር ያውለዋል ማለት ነው። ይህ ህንፃ የተሰራው ለሆቴል ከሆነ ለሆቴል አገልግሎት ያውለዋል ማለት ነው። ይህ ህንፃ ለመኖሪያ ቤት ከሆነ ለመኖሪያ ቤት ያገለግለዋል ማለት ነው። እና መጀመሪያው እቅድ እንደወጣ ማለት ነው። ስለዚህ የአለም ፈጣሪ ይህንን አለም እንደፈጠረው የምናውቀው መጀመሪያ እኛ ፍጡር አሉ በውስጡ ያሉት ነገሮች የተፈጠሩት በሙሉ እኛ ምስክሮች ነን ማለት ነው። ምክንያቱም እኛ ራሳችን ራሳችን አልፈጠርንም የተፈጠርን እንጂ። ስለዚህ እኛው ራሳችን ምስክር ነን ማለት ነው አንዱ። ሌላው ደግሞ ለምሳሌ እኛ ከመወለዳችን ወይም እኛ ከመፈጠራችን በፊት ዓለም እንደተፈጠረ ያው እናውቃለን ማለት ነው።
ምናልባት ይህ ዓለም ቀድሞ እንደነበረሳ በምን እናውቃለን የሚል ጥያቄ ነው እንግዲህ ዋናው ጥያቄ የሚወስደን ማለት ነው። እንግዲህ ይህ ዓለም የተፈጠረ ቀድሞ የነበረ እንዲሁ ዝም ብሎ የነበረ ከሆነ ማን ፈጠረው? እንዴት ፈጠረው? ለምን ዓላማ ተፈጠረ? የሚል ነገር መነሳቱ አይቀርም ማለት ነው። እንግዲህ ለዚህ ነው የዓለም ፈጣሪ የእስራኤል ልጆች ከግብጽ በሚያወጣ ጊዜ 10 የተለያዩ መቅሰፍቶች ወይም ታምራቶችን ወይም የተፈጥሮን ሕግና ስርዓት በመቀየር የዓለም ፈጣሪ መሆኑን ያሳወቀበት ማለት ነው። ይህም ማለት ለምሳሌ የተፈጥሮን ነገር ለመቀየር ራሱ ያ ዓለምን የፈጠረ አካል ብቻ መሆን አለበት ማለት ነው። ዓለምን የፈጠረ ዓለምን በሚፈልገው መልኩ መቀየር መለወጥ ይችላል ማለት ነው። በዚህ ምክንያት ነው እነዚያ 10ሩ የተለያዩ መቅሰፍቶች ወይም ታምራቶች ወይም የተፈጥሮ ሕጎች ሊቀየሩ የቻሉት ማለት ነው። ለምሳሌ ውሃ በተፈጥሮው አይከፈልም፣ እንደዚሁ ነው። ነገር ግን ውሃን የፈጠረ ፈጣሪ ከሆነ ደግሞ ውሃው ለብቻው ማለት ውሃው ተከፍሎ ልክ እንደ ግድግዳ እንዲቆም ማድረግ ይችላል ማለት ነው። ይህ ብቻ አይደለም። የውሃው መከፈል ብቻ ሳይሆን ያ ውሃ የነበረበት ቦታ ራሱ ደረቅ ምንም ነገር ውሃ ቀድሞም እንዳልነበረበት የማድረግ ኃይል አለው። ወይም ያንን ቀድሞም የፈጠረው ስለሆነ በሚፈልገው አይነት ነገር ማድረግ ይችላል ማለት ነው። ስለዚህ የተለያዩ በዚያ በ10ሩ መቅሰፍቶች ያሉት በሙሉ እነዚህ ከተፈጥሮ ሕግና ስርዓት ከመደበኛው ውጭ ናቸው ማለት ነው። ይህ ማለት የተፈጠሩ ነገሮች ቀድሞ እንዳሉ አሉ ማለት ነው። ነገር ግን ይህንን የተፈጥሮ ነገር የፈጠረው እነዚህን ቀድሞ የተፈጠሩት ነገሮች የመቀየር ኃይል አለው ማለት ነው። ሌሎቹ ከእርሱ ከፈጠረው ውጭ ያለ ግን እነዚህን የተፈጥሮ ነገሮችን መቀየር አይችልም ማለት ነው። ለዚህም ነው እንግዲህ የዓለም ፈጣሪ የእስራኤል ልጆችን በ10ሩ ትእዛዛት ላይ በዘጸአት ምዕራፍ 20 ቁጥር 1 ላይ እኔ ከግብጽ ያወጣሁህ ኃይልህ ወይም ኤሎኪም ነኝ በማለት የተናገረው ማለት ነው። ከዚህ ላይ ነው እንግዲህ እንደዚህ የዓለም ፈጣሪ እንደዚህ ከሆነ ታዲያ የዓለም ፈጣሪ ከሆነ ለምን እኔ ዓለምን በሙሉ የፈጠርኩኝ ነው የፈጠርኩኝ እኔ ነኝ ለምን አላለም? ለምን ከግብጽ ያወጣኋችሁ ወይም ያወጣሁህ እኔ ነኝ አለ የሚል ጥያቄ የኦሪት ሊቃውንቶች ያነሳሉ ማለት ነው። መልሱ እጅግ በጣምና ቀላል ነው። ምክንያቱም የዓለም ፈጣሪ እኛ ከመፈጠራችን በፊት ዓለምን ለመፍጠሩ እኛ ምንም የምናውቀው ነገር የለም ማለት ነው። ነገር ግን የእስራኤል ልጆች ከግብጽ ሲወጡ የተደረገው ታምር ራሱ ፈጣሪ ካልሆነ በስተቀር ፍጡር የሆነ በሙሉ ሊቀይረው የማይችል ነገር ስላዩ ይህ ራሱ ማረጋገጫ ስለሆነ ለዚህም ነው እኔ ከግብጽ ያወጣኋችሁ እኔ ኃይላችሁ መሆኑን እናንተ ራሳችሁ በዓይናችሁ አይታችኋል። ስለዚህ እኔ የዓለም ሁሉ ፈጣሪ የፈጠርኩት እኔ ነኝ። ይህ ምስክር ደግሞ ከግብጽ ምድር ያወጣኋችሁ እኔ ነኝ በማለት አረጋግጧል ማለት ነው። ስለዚህ አንድ ሰው ይህ ዓለም የተፈጠረ ዓለም መሆኑን ማወቅ የሚችለው በእስራኤል ልጆች በኩል በተደረገው 10ሩ መቅሰፍቶች መሰረት ነው ማለት ነው። ያ ነው እንግዲህ አንዱ ትልቁ ማረጋገጫ። ምክንያቱም ሌላው እኔ ዓለምን ፈጥሬያለሁ ካለ ሌላውም ተነስቶ እኔም ዓለም ፈጥሬያለሁ ሊል ይችላል ማለት ነው። ምንም ማረጋገጫ የለም። ለዚህም ነው ብዙ ወደ አራት ነገስታት የሚሆኑ ፈርዖንን ጨምሮ እና ናቡከደነፆርን ጀምሮ ዓለምን የፈጠርነው እኛ ነን በማለት በድፍረት በመናገር ሕዝባቸውን እስኪሞቱ ድረስ ሲገዙ የነበሩ ማለት ነው። ስለዚህ አንድ ኃይል ያለው ሰው ተነስቶ እኔ ዓለምን ሁሉ የፈጠርኩ እኔ ነኝ ሊል ይችላል ማለት ነው። ነገር ግን የተፈጥሮ ሕግን መቀየር አይችልም። ስለዚህ ይህ ዓለም የተፈጠረ መሆኑን የምናውቀው በዘጸአት ምዕራፍ 20 ቁጥር 1 ላይ በተጻፈው መሰረት ነው ማለት ነው። እና ከግብጽ ምድር የወጡት እነሱ ራሳቸው ምስክሮች ናቸው። ለእነሱ ነው ያደረገው ማለት ነው። እና በአጭሩ መልሱ ይህን ይመስላል ማለት ነው። እንግዲህ ጥያቄ በደንብ ካልተመለሰ ደግሞ ወደፊት የበለጠ ሰፋ አድርገን መመልከት እንችላለን። እንደዚህ ጥያቄ ሲኖር ትምህርት አለ ማለት ነው። እንግዲህ በአጭሩ የዛሬው የጥያቄና መልስ ትምህርት ይህን ይመስላል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።